ሰላም አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የሀያት YouTube channel ተከታዮች ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ኢንሻአላህ ዛሬ ደግሞ የሆነ ሰው prank ላደርግ ነው ማለት ነው። ኢንሻአላህ ልደውልለት፣ ተከታተሉ፣ አብራችሁኝ ሆኖ ማለት ነው።
Hello.
ሰላም አለይኩም ወረህመቱላሂ ወበረከቱ።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
እንዴት ነህ?
አልሐምዱሊላህ ሰላም ነው ወይ? ረጋ የጠፋ ሰው በይም መጣ።
መጣሁ እንደምንም ብዬ። እንዴት ነህ?
ኧረ ያለ አለ በጣም ጠፍተሻል። ኧረ አንቺዬ እንዲያው በሰላም ነው?
በሰላም ነው፣ በሰላም ነው። ኢንሻአላህ ይኸውልህ መጣሁኝ። የሆነ ሀሳብ ሲኖረኝ ስጨነቅ ስጠበብ ነው አንተ ጋር የምደውለው።
እስቲ ሀይር ያድርገው እንግዲህ። እስቲ አምጪው፣ ምንድን ነው ሀሳቡ?
ሀሳቡ እንግዲህ ያው ኢንሻአላህ መቼም አታሳፍረኝም እሺ ነው የምትለኝ። ብር ፈልጌ ነው ካንተ ማለት ነው። የሆነ እቅድ አቅጃለሁኝ፣ እሱንም አልደብቅህም አማክርሃለሁ እና ብር ፈልጋለሁኝ ቢያንስ አንድ 500 ሪያል፣ 500 ሪያል ነው 500,000 ሪያል ነው የሚባለው።
አብራሪው እንጂ ምንድን ምን አይነት 500,000 500 ሪያል ነው?
ሲቀጥል ብር ፈልጋለሁ።
በቀጥታ ነው የተባለው።
ሲቀጥል ብር ፈልጋለሁ ነው።
ምንም ይሆን እሺ።
አልሰማህም እንዴ? ማለትም እኔ ብሩን ከፍዬ ሰርቼ እከፍላለሁ ማለት ነው። እሱ ምን መሰለክ ካለሁበት ሀገር ወደ ሳውዲ በኢቃማ መምጣት ፈልጋለሁ። ኢቃማ የራሴ የግሌ የራሴ አሰርቼ።
አይዋ።
እና ለዛ ነው ብሩን የምፈልገው። እና ስለዚህ ብሩን አትሰጠኝም? እከፍልሃለሁ፣ እሰጥሃለሁ።
ኧረ ሰላም ሆነሻል። አንቺ ልጅ ግን ወዲያ ወዲህ የምትይው አሱ ጠንክረሽ አሰሪም እንደ ዝም ብለሽ ታርሽበት ሀገር አሰሪም እንደ ዝም። ሳውዲ አረቢያ እኮ በጣም ብሩ ውድ ነው። አሁን ልንጣ ብትይ በኢትዮጵያ 500,000 600,000 ትጨርሻለሽ። ምን አይነት ሀሳብ ነው የምታስቢው?
እና ችግር የለውም፣ እኔ ዝሮ እከፍላለሁኝ። እና ስለዚህ ሁልጊዜ ኮንትራት ቤት ተጨቁኛ ልኖር እንዴ? ስደት አላልፍልኝ አለ። እኔ ሲቀጥል ማለት ነው እዛ ያለ ቦታ ቤቱንም ቢሆን ሽጬ ለመምጣት ጊዜ አይኖረኝም። ያንን ማለት ለመሸጥ ብዙ ሰዓት ይፈጅብሃል። ለዛ ነው አንተን የጠየቅኩህ እኮ።
ኧረ ያላለ ሰላም ሆነሻል። ቤት ምን ብለሽ ነው የምትሸጪው? ቤት ገዝተሽ ቤት ትሸጫለሽ እንደ እንግዲህ እኮ እዚህ ሰርተሽ ስንት 500 600 ሺህ ብር አውጥተሽ ያንን ቤት አትገዢውም። ስለዚህ ስለማትገዢው ያ ቤቱ ይቀመጥ፣ ከዚህ የተወሰነ ስሪና ከሀገርሽ ገብተሽ አግብተሽ ልጅሽን ውለጂ እንጂ ሀገር ለሀገር ዝም ብለሽ አትንቀሳቀሽ ብዬሻለሁ። እንግዲህ
ኧረ እኔ ኢትዮጵያ አልሄድም። ሰምተሃል እንዴ? እኔ ኢትዮጵያ አልሄድም። 1 ኪሎ በርበሬ 800 ብር አለች ሰሞኑን የገባች ጓደኛ ያለች እና ስለዚህ ኢትዮጵያ ሄጄ አግብቼ መኖር አልፈልግም። እዚሁ በነፃነት ኢቃማ አውጥቼ መኖር ነው የምፈልገው።
እኮ አይሆንም ነው የምልሽ። ታለሽበት ሀገር ጠንክረሽ ስሪ። ቤት እሸጣለሁ ይህንን አለው አበድረኝ የምትይ ከሆነ እኔ ብር አላበድርም።
አጎቴ ደግሞ ምን ሆነክ ነው? ሁልጊዜም ተወግመኛለህ። እኔም ችግር ሲደርስብኝ ላስማኝ እንጂ ሁልጊዜም ተወግመኛለህ። ባለፈው ላገባ ነው ስልክ ወገምከኝ። አሁን ደግሞ እከፍልሃለሁ ብር አበድረኝ ስልክ ወገምከኝ። እኔ እኮ በአንተ ስለምኮራ ነው። ምን ሆነህ ነው አጎቴ?
አዲያ እኔ ወይ የሚበላ ሲቸግር ወይ አንድ ነገር ሲቸግር ነው እንጂ እኔ ለኢቃማ ብዬ ብር አላወጣም። ለኢቃማ ብዬ ብር አላወጣም። ታሱ ጠንክረሽ ስሪና ቤት እሸጣለሁ አትበይ፣ ቤቱ ይቀመጥ።
ይህን ቤት ሽጠሽ እዚህ መተሽ የኢቃማውን አስተካክለሽ እንዲያብለሽ የኢቃማ ብር እንደገና 500 600 ሺህ ብር ከፍለሽ ቤት እንደ ከዛ በኋላ ና ወና ወይ ላገኝ ይሄ ቤት አይባልም የሚባል ነገር የለም። ቤቱ ይቀመጥ፣ ስሪ፣ ገብተሽ አግብተሽ ልጆችሽን ውለጂ። እድሜሽን ዝም ብለሽ በሰው ሀገር ልጨርሽ ነው።
ላኔማ
እዛ ሀገር መተሽ ስንት ዓመት ልትኖሪ ነው?
እኔ ሳውዲ ነዋ፣ ሳውዲ።
ተይ ግድ የለሽም ተይ።
ላ ሳውዲ አግብቼ መኖር ፈልጋለሁ። ኢቃማ ካለኝ ገንዘብ ካለኝ ሁሉም ሰው ይፈልገኛል። ስለዚህ አሁን እኔ የታየኝ ፊት ለፊት ኢቃማ ነው ማለት ኢቃማ አውጥቼ ሳውዲ በነፃነት መኖር ነው የምፈልገው። ስለዚህ ከአንተ የምፈልገው አጎቴ ብር ብቻ ነው። ስለዚህ ብሩን አበድረኝ፣ ከፈለክም ቤቱ ተሽጦ ኢንሻአላህ ይከፈልሃል። እኔ አላጣሁም ዝሮ ያው አሁን ላይ ብር ስለሌለኝ ነው።
እኔ ብር አበድረ እኔን ተማምነሽ እንዲያትንቀሳቀሽ እኔ ብር አልሰጥም። ለአንድ ነገር ሲቸግርሽ ወይ የሚበላ ነገር ለዛ ለዛ ቢች ሲቸግር ነው እንጂ እኔ ብር የምሰጠው ለኢቃማ ብዬ ብር አልሰጥም። እሰው ሀገር ኑሮሽን ልጨረሽ ነው እና ብር አልሰጥም። ጠንክረሽ ስሪ ያሱ። ይህን ነው የምመክርሽ። እኔ ሌላ የምመክርሽ የለኝም።
እምቢ እንጂ እሺ አትልም። አጎቴ ደግሞ ምን ሆነህ ነው የማይገባህ? ይግባህ እንጂ አንተ ሳውዲ ላይ በነፃነት እየኖርክ አይደል እንደ? እኔ እኮ መዳም ቤት አስሬ ነፃነት የለኝም። ምን ሆነህ ነው?
ከዚህም ቢሆን ነፃነት አይኖር። ከዚህም ቢሆን ከየት ታጎትሽ ቤት ትሰሪያለሽ፣ ታባትሽ ቤት ትሰሪያለሽ። የምትሰሪው ከአረብ ቤት እኮ ነው።
እና ስለዚህ አሁን ስንት ዓመት?
ያው ነው ሁሉ።
8 ዓመት እኮ ነው ወንድ ስማኝ፣ 8 ዓመት እኮ ነው ወንድ ልጅ ካየሁኝ።
ታድበሽ ስሪ።
ስለዚህ ማለት ነው ማዳም ቤት ወንድ ላገኝ አልቻልኩም። በነፃነት ቢሆን ግን አግብቼ መኖር እችል ነበረ። ወንድ ካየሁ 8 ዓመት ያ ሰላም። እኔ እንዳገባ እኔ እንድደሰት አትፈልግም እንዴ? ምን ሆነክ ነው አጎቴ?
ወንድ ታማረሽ ኢትዮጵያ ግቢና አግብተሽ ውለጂ። ተቤትሽ ላይ ቁጭ ብለሽ እናትሽን እየጦርሽ እዛው ቁጭ ብለሽ አግብተሽ ኑሪ።
ኢትዮጵያማ
እናትሽ ባንቺ ናፍቆት እየተንገበገቡ 18 ዓመት ኖረሽ እንደገና እዚህ ስንት ዓመት ልትኖሪ ነው? ኧረ ተይ ኧረ ተይ አንቺ ጌታዬ እንዲያው እኔን ስሚ ግድ የለሽም።
አጎቴ ስማኝ፣ ኢትዮጵያ እኮ ፍቅር ስለ ፍቅር ባወራው ስለ ድህነት ነው የሚያወራኝ። ስለዚህ አንዱን አግብቼ ፍቅር ይሰጠኛል ብል ብር ነው የሚለኝ። ስለዚህ እዛ አረብ ሀገር ኢቃማ ካለኝ ግን በቃ አለ አይደለ እንቀሳቀሳለሁ፣ የምፈልገውን ወንድ በስነ ስርዓት አገኛለሁ። ለምን አትረዳኝም? አላሳዝንህም እንዴ? 8 ዓመት ሙሉ ሳላገባ ዝም ብዬ ቁጭ ስል።
ቅንጭላቱ ስለ ብር የሚያስብ ሰው ቅንጭላቱ ደግሞ ስለ ዲን የሚያስብ ሰው ሞልቷል። መርጠሽ አግቢ። ስለ ዲን የሚያስብ ዲን ካሰበ ቢቸግረው ምን ብለው እዛው ይጠማዘዛል እንጂ ስለ ብርና ስለ ገንዘብ አያስብም። ስለ ፍቅር ነው የሚያስበው። ስለዚህ እንደዛ ያለውን አግብተሽ ኑሪ ብዬሻለሁ። ስለዚህ የማይሆን ነገር ነው። አይሆንም።
ኢቃማ አውጥቼ ወሬን ማስጠፋኸኝ። በቃ አንተ ምንም አሰማኝም። እኔም ክርክር ኢቃማ አውጥቼ እንደ ነው ኢቃማ ያለው ሰው ሳውዲ አግብቼ መውለድ መኖር እፈልጋለሁ። አጎቴ ስማኝ፣ ስጠኝ፣ አበድረኝ፣ ከፍለካለው ያልኩህ እኮ ነው።
አይሆንም አልኩሽ እኮ እኔ በራሴ በኩል አልገባበትም ይሄን ነገር። እናትሽም ይቆጡኛል። ስለዚህ እናትሽን ሂጂና ጡሪ ሳሉ በቁመና ጡሪ፣ እዛው ኑሪ፣ እዛው አግብተሽ ኑሪ እንጂ እኔ ለኢቃማ ብር ብዬ ስለማልሰጥሽ አጉል ወሬሽን ማታበላሽ እኔንም እንዲያጠልኝ እዛው ኑሪ ሀገርሽ ነው የምልሽ። ታሰለቸሽ የሰው ሀገር ካሰለቸሽ ሀገርሽ ኑሪ። እዛ ሀገርስ በለኢቃማ ታግቢ ዝም ብሎ ታገቢ ምን ውሳኔ ያለሽ አንቺ?
ስማኝ ላ ማለት ላ አሁን እኮ ያለውን ያለው ሆኗል የሚያገባው።
ውሳኔ የለሽ።
ደግሞ ሳውዲ ኢቃማ ያለውና ያላቸው ይገናኛሉ። እንደዛ ነው የሚጋቡት። ገባህ? ለዛ እኮ ነው።
እኔ በራሴ በኩል መቼም ይሄን ነገር አልገባበትም። ስለማልገባበት አዲበሽ ካለሽበት ሀገር አዲበሽ ስሪ ብዬሻለሁኝ። ሌላ ነገር ምንም እንዲያው የሚበላ ምናምን የቸገረ ነገር ካለ ለእናትሽም ሆነ ለዛ ንገሪኝ፣ እሰጣለሁ። ለኢቃማ ብዬ ብር አንድ ሪያል አላወጣም። አንድ ሪያል።
አታበድረኝም?
ስንት አመት ልትኖሪ ነው? እኔ አላበድርሽም።
እና አላሳዘነህም? 8 ዓመት ሙሉ ቁጥብ ሁኜ ተቀምጬ እና ዝም ብዬ ሞት ቢመጣ ስሞት አላሳዝንህም? ተው እንጂ።
ሞትን አላህ የያዘው፣ ሞት ስለ ሞት አላህ የያዘው። ሁላችንም ሟች ነን። ኩሉ ነፍሲን ዛኢቀቱል ሞት ነው። ሁላችንም ወደ ሞት ነው የምንሄደው። ሞት ምንም አንቺ ስለተቆጠብሽ ስላልተቆጠብሽ ሞት አይቀርልሽም።
እና ስለዚህ አሁን ቆይ ስማኝ፣ ሳውዲን ኢቃማ አውጡ አዋጅ አለ አይደል? ሰምተሃል? እንደ አንተ በረሃ ስለምትቀመጥ፣ አንተ ያላመረህ ጊዜ፣ አንተ ያረጀህ ጊዜ እኔ ዝም ብዬ እንደዚህ ሁኜ ኑር እያልከኝ ነው? አንተ ብር እያለ ስንት አመትክ ነው ሳውዲ? አንተ እኮ ትልቅ ሁነክ ነው። በቃ ነገሮችን አስተውልክ ነው። እኔ እኮ ገና ወጣት ነኝ። ስለዚህ ብዙ ነገር ያስፈልገኛል። ለምን አትረዳኝም? ለምን የወጣትነት ጊዜህን አታስበውም? ትዝ አይልህም?
እኔ እኮ አሁን አልረዳሽ ብዬ ሳይሆን እረዳሻለሁ ባለው ነገር ግን አገርሽ ገብተሽ እናትሽን እዛው እየጦርሽ እዛው አግብተሽ እቤትሽ ላይ ተቀመጪ። ቤቱ ማን ሊቀመጥበት ነው? ቆይ ተገዝቶ ዝም ብሎ እንዲያው ለማንም ለማይረባ ኪራይ ሰተሽ ቁጭ አድርገሽ ለፍተሽ ቁጭ ብትይበት አይሻልም? አንቺ አልሐምዱሊላህ ሶላትሽን ዱዓ እያረግሽ ደህናውን ባል እንዲገጥምሽ አገርሽ ግቢ፣ ዱዓውን እያደረገሽ ደህና ባል ይገጥምሻል ኢንሻአላህ። እዛው ድርሻለሁ።
ኢትዮጵያ ኢትዮጵያ አላገባም እምቢ ብለሃል።
ምርጥ ባል ድርሻለሁ እዛው። ወንድ እኮ ነው ያስፈልግ ወንድ ነው ያስፈለገሽ አንቺ።
ላ ኢትዮጵያ የኢትዮጵያ ወንድ አልፈልግም።
የኢትዮጵያ ወንድ አትበይ። የሳውዲ ወንድ ከአንድ ቀን በላይ check አያደርግሽም። ልንገርሽ፣ ማንም እንዲሁም የኢትዮጵያ ወንድ ይሻላል። የኢትዮጵያ ወንድ ምርጥ ነው። ጧት ማታ እዛው ነው የምታገኘው። ነጋ መሸ እዛው ነው የምታገኘው፣ በጧቱም በማታም። የዛ ሀገር ወንድ አንዴ check አንዴ እንትን ይላል። ከዛም በኋላ አድራሻውን የሚጠፋ ወደ ሌላ ሴት ነው የሚዞረው። አውቃለሁ። እዛ ሀገር ምጭ ምንም ቢሆን አልድርሽም እኔ።
እና ብር አትሰጠኝም? አሁን ሌላውን ተው፣ ስለ ወንዱ ተው እና ብር ትሰጠኛለህ አትሰጠኝም?
አልሰጥሽም እኔ ብር።
አታበድረኝም?
የወላ ብር ምንድን ነው የማወጣው? እኔ በሰው ሀገር የተንከራተትኩ እንግዲህ እኔ ልገባ ነው። ለማንም ሪያል ብር አልሰጥም። እኔ ደክሞኛል፣ አገሬ ልገባ ነው። እንግዲህ ልጆች ጋር ልኖር ነው አገሬ። ደክሞኛል። እኔ ታሁን በኋላ ያለኝን ብር መሰብሰብ እንጂ አልበትንም።
ብሞት ብሞት እንዳታለቅስ ብር ካላበድርከኝ እንግዳስ።
ልንገርሽ እርግጥ አድርጌ። ያንን ሞትን አላህ ያዘው ብዬሻለሁ። ለዚህ ብለሽ ነው እንደ መሞሽው።
እና እንግዳ
ታይ እንጂ ታይ እንጂ እህቴዋ ታይ።
ግን አጎቴ በጣም ክፉ ነህ። እሺ prank አደረኩህ። እኔ ግን አልፈልግም፣ ሲቀጥል አልፈልግም። ቤቴንም ጨርሻለሁ። አልሐምዱሊላህ ሁሉም ነገር ሀጃዬ ሙሉ ነው። አንተ ግን ክፉ ነህ። ምን ትመክራለህ? እንደዚህ ለሚያስቡ ልጆች ምን ትላለህ? አሁን እኮ ኢቃማ ማለት ነው ሳውዲ አዋጅ አውጥቷል። ኢቃማ አሰርተው እንዲሰሩ ማለት ነው። ለእንደነዛ አይነት ሴቶች ምን ትመክራለህ?
እኔ እኮ ኢቃማ የሚያሰሩ ሴቶች ወይም የሚያሰሩ ወንዶች አገራቸው መቼ ሊኖሩ ነው ነው። እኔ ሀገራቸው ሂደው በነጣነት፣ እዛ ሀገር እኮ ነጣነት የለም። የሰው ሀገር የሰው ነው። አንድ ነገር ካጠፋሽ ወይም እስር ቤት ነው ወይም ስህተት ነው ተምረሻል የሚባል ነገር የለውም። ስለዚህ ከሀገራቸው ግን ብታጠፊ ወይም እስራት የተወሰነ ትቀጫለሽ፣ ወይ የተወሰነ ተቀጥተሽ ወይ ብር ትወጫለሽ። የሰው ሀገር እኮ ችግር ነው። አንድ ነገር ስህተት ቢፈጠር እንግዲህ ተእየው በገጀራ ነው የምትቀል።
ለማንኛውም ክፉ አንዳንዱ ሰው አብረን እንደግሽ አሰርዬ ይባላል።
ሰው ልጅ ስህተት አይጠፋም።
አንተ ግን አልሰጥም ብለህ ሀገሬ ልገባ ነው ልጆቼ ሚስቴ ናፍቃኛለች አልክ። ራስህን አበለጥክ፣ አቸነፍከኝ።
እኔ ደክሞኛል። ስለ ደከመኝ ነው እህቴዋ፣ እንዲያው ስለ ደከመኝ ነው እንጂ ጨክኛ አይደለም። እንደ ድሮ ብሆን ብሰጥሽም ችግር የለም። አሁን ደክሞኛል፣ ጉልበቴ አልቋል። መግባት ነው የምፈልገው።
መርሀባ ኢንሻአላህ። ለማንኛውም ጀዛኩም አላህ ኸይረን። Prank ነው ያደረኩህ። ኢንሻአላህ ተመልሼ እደውልልሃለሁ።
እሺ ሽክረን። እሺ።
እሺ። ያ ጀማ ይሄን ይመስላል እንግዲህ prank ኡ። ያው ባለሽ ነገር ተብቃቅተሽ ኑሪ። የምንድን ነው ከአንዱ ሀገር አንዱ ሀገር የምትሄጂው? ስለዚህ ያለሽን መቼ ልትኖሪበት ነው? መቼ ልትበይው ነው? አልሰጥሽም። እኔም ደግሞ ስደት ላይ ብዙ ሰዓት ቆይቻለሁ፣ ደክሞኛል። አገሬ ገብቼ ከልጆቼ ጋር ከሚስቴ ጋር ቁጭ ብዬ መኖር ነው የምፈልገው። ስደት ይበቃሻል ነው ያለኝ።
ይሄን ይመስላል የዛሬው prank። ኢንሻአላህ በቀጣይ በአዲስ ቪዲዮ እስከምመጣ ሰላም አለይኩም ወራህመቱላሂ ወበረከቱ።